አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። ተገጣሚ ኪነተ ቃል በሕይወት ውስጥ ስሜትን ለመግለጽ የሚያገለግል ዋና መሳሪያ ነው። የዚሁ ዘርፍ የሆነው ሽለላና ፉከራ የራሱ መከሰቻ አጋጣሚ አለው። ዘመቻ፣ ሰርግና ለቅሶ የፉከራና ሽለላ መከሰቻ ሊሆኑ ይችላሉ። ሆኖም የአቅራቢያው ክዋኔ አብይ ስፍራ ይኖረዋል። የዕጣን ዕጣንነት የሚታወቀው ከእሳት ሲገናኝ ነው እንደሚባለው ኪነተ ቃል ካልተከወነ ሕይወት የለውም። ከክንዋኔው በተጨማሪ የአቅራቢያው ፈጠራ ሊታከልበት ይችላል። ለምሳሌ የሽለላና ፉከራ ግጥም የሚያቀርበው ጀግና ወይም አዝማሪ በተጨማሪም ደራሲ ሊሆን ይችላል። የግጥሞቹን አካሄድ ተከትሎ በተመሳሰለ ግጥም ይደረድራል። ሽለላና ፉከራ የሚለያዩበትንና የሚመሳሰሉበትን ለመለየት የሚያስተላልፉትም ማኅበራዊ እውነታ ምን እንደሚመስል እንቃኝ። ሽለላ የዕድሜ ባለጸጋዎችና ጀግኖች ወኔ ለማነሳሳት የሚያቀርቡት ሲሆን የራሱ ዜማ ያለው፣ ምትን የሚጠብቅ፣ ለእዝነ ሕሊናችን የማይጎረብጥ የሕዝብ ግጥም ነው። ስለ ሽለላ ምንነት ደስታ ተክለወልድ ሲገልጹ ሽለላ ሸለለ ከሚለው ግስ የወጣ ስም መሆኑን ገልጸው ፍቺው አቅራራና ጃሎ መገናለ የጦር ግጥም ገጠመ ማለት እንደሆነ ያስረዳሉ። ቀረርቶውን ወይም ሽለላውን አቅራቢያው የጦር ሜዳ ጀግኖችን ደመቁጡነት፣ አትንኩኝ ባይነት፣ ለሀገራቸው እንደሚሰዉ እየዘረዘረ በግጥም ያቀርባል። አቀራረቡም የአድማጭን ስሜት የሚቆነጥጥ ይበል የሚያሰኝ ሲሆን ማራኪ ይሆናል። የአቅራቢው በስሜት መመሰጥ የሚመነጨው ከገጠመኙ ነው። ሽለላም የአቅራቢውንና የአድማጩን በአንድነት መገኘትና መከወን ይሻል። ከያኔው ከወዲህ ወዲያ እየተንጎራደደ በአንድ እጁ ጦሩን በሌላው ጋሻውን አንግቦ በግራ ጎኑ ጎራዴ ታጥቆ እንዲያም ሲል ዝናሩን ቀንቶ ባህላዊ ልብሱን እንደለበሰ ነው የሚያቅራራ። ሽለላ የሚያስተላልፈው ማኅበራዊ እውነት አለው። ስለዚሁ ከሳቴ ብርሃን ተሰማ በብያኔያቸው እንደገለጹት ሽለላ አቅራራ የጦርነትን ዘፈን ሸለለ፣ አቅራራ ወይም ወታደር በጌታው ፊት በግብር ላይ ወይም በጨዋታ ቤት ሲጫወት የጀግኖችን ወኔ ለማነቃቃት ሸለለ ብለውታል። ሽለላ የአገር ዳር ድንበር በደንብ አጥንታቸው አስከብረው ነጻነቷንና አንድነቷን ጠብቀው ያስረከቡንን የአባቶቻችንን ገድል በማንሳት የተተኪውን ትውልድ ወኔ ለማነሳሳት ከፍተኛ አስተዋጽኦ አለው። የሀገሬ ጀግና ፊት ለፊት ተኩሶ ድባቅ የሚመታ ከአፈር ለውሶ መመተር ልምዱ ነው ጠላትን ተኩሶ ጀግና መታገሉን አይተውም ጨርሶ እየተባለ ይሸለላል። ሽለላ የጀግናን ወኔ የሚያነሳሳ ግጥም ነው። የጀግናው ወኔ የሚቀሰቀሰው የጦር ሜዳ ገጠመኙን ስሜት በሚነካ ክዋኔ ታጅቦ ሲቀርብ ነው። በሽለላ ግጥም ውስጥ ወኔን ከማነሳሳት ሌላ የማበረታታት ባህሪ ያለው። የወንድ ልጅ እናት ታጠቂ በገመድ ልጅሽን አሞራ እንጂ አይቀብረውም ዘመድ ይባላል። የአገሩን ዳር ድንበር ለማስከበር ሕይወቱን ቤዛ አድርጎ የሚያልፍ ጀግና በወግ የመቅበር ዕድል ሊያገኝ ይችላል። ዘመድ ወዳጅ ተሰብስቦ እየተላቀሰ ጉብዝናውን እያደነቀ አይቀብረውም። ለዘመድ ለወዳጅ የሚተርፈው የጀግንነት ክብሩና ከመቃብር በላይ የሚውለው ስሙ ነው። ሽለላ የጀግናን ወኔ እንደሚያነሳሳ ሁሉ ለወኔ ቢሱም የሚደረድረው የግጥም በትር አለው። ወንድ ልጅ ተወልዶ ካልሆነ እንዳባቱ አመልማሎ ስጡት ይፍተል እንደናቱ። ወንድ ልጅ ተወልዶ ካልተባለ አጅሬ ልቀቁት መስክ ላይ ሳር ይብላ እንደ በሬ። ግፋ ሲል ነው በለው ሲል ነው የወንድ አብነቱ፣ ሴትም ትገላለች ከረጋ መሬቱ። ኧረ ክፉ ቅሌት፣ ኧረ ክፉ ውርደት፣ ጓደኛው ተይዞ አላየሁም ማለት ተብሎ ይገጠምለታል። በባህላችን ፈሪ መባል ትልቅ ውርደት ነው። በሽለላ ግጥም ውስጥ ፈሪ ሲፌዝበት ይታያል። ጀግንነት የወንድነት የቆራጥነትና የልበ ሙሉነት ምልክት ነው። ፈሪ ወንድ ከወንድ አይቆጠርም። ለዚሁ ነው የአገራችን ሴቶች ፈሪን ሲያጥላሉና ሲያንቋሽሹ እንዲህ የሚሉት፦ ገዳይ እወዳለሁ ያልገደል አልወድም፣ ቀሚስ ይመስለኛል የለበሰው ግልድም፣ ይተኩሳል እንጂ እንዲቀር እንዲቀር ከባልንጀራ ፊት አንገት ከማቀርቀር ይባልለታል። በሌላ በኩል ደግሞ ሽለላውን አቅራቢው ጀብዱ አሰሪ የሆኑ ግጥሞችን ጀግኖች በተሰበሰቡበት ስፍራ ሲያቅራራ ከጦሩ መካከል ዘራፍ እያለ ለፉከራ ይጋበዛል። በሌላ በኩል ደግሞ ሽለላውን አቅራቢው ጀብዱ አሰሪ የሆኑ ግጥሞችን ጀግኖች በተሰበሰቡበት ስፍራ ሲያቅራራ ከጦሩ መካከል ዘራፍ እያለ ለፉከራ ይጋበዛል። ምነው ዝም አላችሁ? ተነሱ እንነሳ፣ ለብሰን የሚበርደን በልተን የምንከሳ፣ ምን እንጠብቃለን? ኧረ ቸል አትበሉ፣ አገር አትገኝም አርፈው ቁጭ ካሉ። ና ደሞ ገለል፣ ና ደሞ ገለል፣ ገለል በልና ገለል አርጋቸው ወደ መጡበት ወደ አገራቸው። በለው በለኝና ላሳጣው መድረሻ፣ ያዝኩቲ ሲሉት ነው የሚበላው ውሻ ይባላል። አቀራረቡ የጀግና ያለህ እያለ የጀግና ወኔን የሚያነሳሳ የሽለላ ግጥም ነው። በዚህ ወቅት ወኔው የተቀሰቀሰው ጀግና ዘራፍ አካኪ ዘራፍ እያለ ይፎክራል። በዚህ አይነት ነው ከሽለላ ወደ ፉከራ የሚያመራው። በአገራችን የተለመደ ሆኖ የምናየው ሽለላና ፉከራ የጀግኖችን ወኔ ለመቀስቀስና የፈጸሙትን የጀግንነት ተግባር በመዘርዘር በክብረ በዓል ላይ ሲያቅራሩና ሲፎክሩ እንሰማለን። ይህ የተለመደና ከትውልድ ወደ ትውልድ ሲሸጋገር የኖረ የኪነተ ቃል ዘርፍ ሲሆን አብዛኛውን ጊዜ አዛውንት ስለተሳተፉበት የጦር ሜዳ ገድልና ስለፈጸሙት ጀግንነት ተግባር በስነ ኪናዊ አቀራረብ የሚገልጹበት ነው። በሀገራችን በቀደመው ዘመን ሽለላ፣ ፉከራ፣ ጀግንነት የሚታይበት የሚገለጽበት ነበር። በሽለላ ጀግኖች ይወደሳሉ። በፉከራ ጀግኖች ይደነቃሉ። በሽለላ ጀግኖች ሥራቸው ይዘከራል። በፉከራ ጀግኖች የሰሩት ሥራ ይገለጻል። እንዲህ ነበር ጀግኖች በሽለላውም በፉከራውም የሚገለጹት። ለሀገራችን ክብር ውድ ሕይወታቸውን ሰጥተው ያለፉ ጀግኖቻችንን ሁሌም እናስታውሳቸዋለን። እየፎከረን እየሸለለን እናስታውሳቸዋለን። ውድ ቤተሰቦቻችን አሁንም የተለያዩ ታሪኮችን ማቅረባችንን እንቀጥላለን። እናንተም በቤተሰብነታችሁ አብራችሁን ዝለቁ። በወዳጅነታችን አብረን እንራመድ። ስንወዳችሁ ከልባችን ነው። ስለ ቤተሰብነታችሁ ከልብ እናመሰግናለን። ይኸው ለአክብሮታችን፣ ይኸው ለወዳጅነታችን፣ ይኸው ለፍቅራችን ባርኔጣችን አውልቀናል። ከልብ እናመሰግናለን ብለናል። እናመሰግናለን።
አዲስ 1879።